ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ ሰዎች በተለያየ መልኩ ሲጠፉ እዚህ ብቅ ይላሉ። ስለዚህ የመጀመሪያዋ እንግዳ ታሪኩንና ሁኔታውን ልትነግረን በስቱዲዮ ደርሳለች። ጸጌ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አባትሽን ለመፈለግ እንደመጣሽ እናውቃለን፣ ግን በቅድሚያ አንቺን እንተዋወቅ።
እኔ ፍሬወይኒ ይባላለሁ።
ፍሬወይኒማ?
አሁን የምጠራው ባሳደገኝ ፍሬወይኒ ጌታቸው ነው የምባለው።
እሺ።
አባቴ ተስፋዬ ተክለ ሃይማኖት ይባላል።
ታሪኩን አጫውችን። እንዴት ነው የተለያያችሁት ከአባትሽ ጋር?
አባቴ የቀድሞ ሰራዊት ነው፣ ወታደር ነው። ጅጅጋ ነበር ከእናቴ ጋር አብረው የሚኖሩት ጅግጅጋ ከተማ እና እዛ ነው እኔ የተወለድኩት እንደተነገረኝ ማለት ነው። ጅጅጋ ከተማ አብረው እየኖሩ እያለ እኔ እንደተወለድኩ አመት ከ6 ወር ልጅ ሆኜ እሱ ወደ ሰሜን ኤርትራ ያው ሄደ ነው ያሉኝ። እና ልዩ ቦታው የተወለድኩበት ለፌሳ ለፌሳ ነው የሚባለው።
ለፌሳ
ክርስትና ያስነሳኝ ደግሞ ቅዱስ ሚካኤል ቤተክርስቲያን ነው። እሱ አብሮ ነበረ። በዛን ሰዓት እሱ ወደ ሰሜን ሲሄድ እናቴ ደግሞ ከዛ ቦታ ለቃ እኔን ወደ ወሎ ክፍለ ሀገር ጃማ ደጎሎ ወራይዶ የሚባል ነው ለእናቷ ሰጠችኝ ማለት ነው። እኔ እና የአመት ከ6 ወር ልጅ ሆኜ ለእናቴ ለአያቴ ተሰጥቼ በአያቴ እጅ ነው ያደግኩት።
እናትሽ የት ሄዱ?
እናቴ አለች፣ አሁን መተሐራ ነው የምትኖረው። አሰለፈች አበራ ንጉሴ ትባላለች።
አብራችሁ አልኖራችሁም?
አብረን አልኖርንም። እኔ የኖርኩት ከአያቴ ጋር ነው።
ከአያቶችሽ ጋር ነው።
ያው የአባትንም የእናትንም ፍቅር አጥቼ ነው ያደግኩት። በአያት እጅ ነው ያደግኩት።
የአያት እኮ እጅ ደግሞ ከእናትም ከአባትም ይበልጣል ይባላል።
እዛ ነው የኖርኩት እና እዛ በነበርኩበት ሰዓት አባቴ በምን መልኩ አፈላልጎ እናቴ እንዳገኘ አላውቅም።
አት ይጣፍጣል። እውነት ነው።
አድራሻ ተቀብሎ ደሴ የሚባል ሀገር ተሰጥቶት ተቆራጭ ሲያደርግልኝ ነበር፣ ብር ማለት ነው ይልክልኝ ነበረ።
ከአያትሽ ጋር እያለሽ?
ከአያቴ ጋር እያለሁ። አያቴ በዛ ጉልት አየለ መልኩ ነው የምትባለው፣ በእሷ በኩል ነው ሲልክ የነበረው ማለት ነው። እስከ 1983 መጋቢት ወር ድረስ ብር ይልክ ነበር ለእኔ ማለት ነው። ከዛም በኋላ ነው እንትን ያለ የጠፋው። የ12 ዓመት ልጅ አስታውሳለሁ። እንደገና የ16 ዓመት ልጅ ሆኜ እንጀራ አባቷ ያሳደገኝ ሲሞት እና የ18 ዓመት ልጅ ሆኜ ደግሞ ለ3 ቀን ያህል ብቅ ብላ 3 ጊዜ አይቻታለሁ።
አሁን ማንን ነው የምትፈልጊው ማለት ነው?
እናቴ አባቴ ነው የምፈልገው። እናቴ አለች በህይወት እና
እሺ እሺ።
የት እንዳሉ ታውቂያለሽ? እናትሽ
አዎ መተሐራ ነው ያለችው። መተሐራ አዲስ ከተማ ነው የምትኖረው።
ትገናኛላችሁ ከእናትሽ ጋር?
ከእናቴ ጋር አዎ መጣሁኝ ወደ እሷ በ22 ዓመቴ ስመጣ ያው በቃ እናቴም ጥሩ ሁኔታ ላይ ስላልነበረች ወደ ውጭ ሄድኩኝ እኔ ማለት ነው፣ ወደ ቤይሩት ሊባኖስ መጥቼ እናቴ ጋር 5 ወር ብቻ ነው የተቀመጥኩት ማለት ነው። ወደ ውጭ ሄድኩኝ። ያው ህይወቴን ውጭ ነው ያሳለፍኩት አብዛኛውን ጊዜ።
በእሳቸው በኩል ምናልባት የሰማሽው ነገር አለ?
እሷን ስጠይቃት ማለት ነው ምንም ነገር በቃ የትግራይ ልጅ መሆኑን ነው የማውቀው። ግን ጅጅጋ ጠያይቄ አንድ ዘመድ ነበረችን የብርጓል ንጉሴ ትባላለች። እንደ አጋጣሚ አባቴን እያፈላለኩ ነው፣ የአባቴ ጓደኞች ጅጅጋ ካሉ ብትረጂኝ ስላት የአባትሽ ፎቶ እኔ ጋር አለ ብላ ፎቶውን
በጣም ጥሩ
ሰጠች።
የሰጠችኝ እሷ ናት።
በጣም ጥሩ። በፎቶግራፉ ላይ የምትመለከቷቸውን አባቷን የምታውቁ ወይም እርሶም ይህን ፕሮግራም የሚያዩ ከሆነ ወይም ደግሞ ምናልባት ከአባት ወገን ደግሞ ሌሎች ቤተሰቦች ካላችሁ ይኸው ፈላጊዋ መታለች። እዚህ ነን አለው በሉ። የታችኛውን ስልክ ቁጥር ተጠቀሙ። መልካም እድል እንመኝልሻለን እህታችን።
መልካም እድል።
ወደ ቀጣይ ባለታሪክ እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን ቀሲስ አሳዬ ይባላሉ። እንግዲህ አባታቸውን ለመፈለግ ነው እኛ ጋር የመጡት። እንኳን ደህና መጡ አባታችን።
እንደምን ቆያችሁ።
እንግዲህ አባቱን ለመፈለግ እንደመጡ እናውቃለን እና እስኪ ታሪኩን ያጫውቱን፣ ሙሉ ስምዎንም ይንገሩን።
አባቴ አክሊሉ ኃይሌ ይባላል።
እሺ።
አክሊሉ ኃይሌ አያታቸው ነው እና በአያታቸው ስም ነው ብዙ ጊዜ ወንድሞቹም ሌሎች እህቶችም ረብቃ ኃይሌ፣ ነብዩ ኃይሌ፣ ራሄል ኃይሌ እየተባሉ የሚጠሩት ብዙ ጊዜ።
እኚህ ሰዎች ማለት የእርስዎ አጎትና አክስት ነው የሚሆኑት?
አዎ።
እሺ።
እና አባታቸው የነብዩና የአክሊሉ ታደሰ ይባላሉ። የረብቃ ደግሞ ረብቃ የሺ። እና
መልካም። እስቲ ታሪኩን ያጫውቱ። ምንድን ነው የሆነው? ስትለያዩ፣ ስትጠፋፉ እስከ የትኛው እድሜ ውስጥ ድረስ አባቶን ያውቁ ነበር?
በ1978 ነው የተወለድኩት እና እናቴ እርጉዝ እንደሆነች ከነሱ ቤት እንደነበረች ከዛ በፊት ወደ ክፍለ ሀገር ሄደች እና ከዛ በ2 ዓመቴ በ78 እንደተወለድኩ በ2 ዓመት መልሳ ይዛኝ መጥታ ነበረ።
እሺ። እሺ።
እና ከዛ ይዛኝ ስትመጣ እህቶች ያሳድጉታል፣ ፈርመሽ ትተሽልኝ መሄድ ትችያለሽ ሲላት አይ ልጄን ትቼ አልሄድም ብላ መልሳ ክፍለ ሀገር ይዛኝ ሄደች። እና ክፍለ ሀገር ያው እሱ እዚህ እንደማይኖርና እህቶቹ እንደሚያሳድጉት ነው እንጂ እዚህ እኔ ያሳድገዋለሁ ወይ እኔ ጋ ይሆናል እዚህ መኖር ትችያለሽ ቢል ሊሆን ይችል ነበረ። እንደዛ ስላ መልሳ ይዛኝ ሄደች ማለት ነው።
መልካም።
እና አሁን እኔ ሳድግ በቆሎ ትምህርት ቤት ስኖር በቃ አባቴ አዲስ አበባ እንደሚኖር በጓደኞቼ ሁሉ እዚህ ሀገር በሚመጣ ሁሉ ቅርብ ሀገር እንደሆነ አባቴን ማግኘት እንዳለብኝ እየተሰማኝ ነፍስ እያወቅኩ ሲሄድ እዚህ ሀገር መጣሁኝ። የእናቴ ቤተሰቦች የሆኑ የእሱን ቤተሰቦች አገናኙኝ። ረብቃይሽ የምትባለው በጣም ጥሩ ሰው ናት። ታላቅ እህቱ ናት። እሷ ናት የተቀበለችኝና ወደዚህም እንዲመጣ ቃልም እንዲሰጥ ወንድሟንም እንዲፈልግ ያደረገችኝ እሷ።
መልካም።
እንደው አሁን ይህን ፕሮግራም ሲከታተሉ ወይ የእርሶ የአባቶ ዘመዶች ወይ የራሳቸውም ይሄን ፕሮግራም ሊከታተሉ ይችላሉና እንዲያስታውሱ እንዲያውቁ የት አካባቢ ነው የኖሩት፣ የትስ ናቸው ብለው ያስባሉ? እርሶስ?
እናቴ የካ ሚካኤል ነው የሚኖሩት የነበረ ነው የምትለኝ እናቴ።
እሺ።
እና እንዲያውም እናቴ ስትነግረኝ ከብቶች ወደ ጋራ አባርሬ ተመልሼ መጥቼ በእስክሪብቶ እየጻፍኩ እየሄድኩ ነው እንጂ እንዲሁ እናቴ አትፈቅድልኝም ነበረ። ትምህርት ቤት ለመኖርም እስከ 9 ወር ካለፍኩ ታለቅሳለች እና እናቴ እንዲለያት አትፈልግም ነበር። እና ያችን የጻፍኳቱን ተደብቄ እሷ የምትነግረኝን ትውልድ ሀገራቸው ሀረር እንደሆነ
እሺ።
እዚህ ደግሞ የካ ሚካኤል እንደሚኖሩ እና እንደዛ እያለች ስትነግረኝ አዎ አዎ።
አዲስ አበባ ናቸው ተብሎ ነው የሚታሰበው። ስለዚህ አቶ አክሊሉ ኃይሌ በፎቶግራፉ ላይ የምትመለከቷቸው ሰው እንግዲህ አሁን ልጃቸው ለመፈለግ እኛ ጋር መጥተዋልና ይህን ፕሮግራም ስትከታተሉ እሳቸውን የምታውቁ ሁሉ ከታች ባለው ስልክ መረጃ በማቀበል እንድትተባበሩ ስንል እኛም እንጠይቃለን። ለእርሱም እንግዲህ መልካም እድል፣ እግዚአብሔር ይርዳው። መልካም እድል።
አምላክ ይርዳው።
ወደ ቀጣይ ባለ ታሪክ እናልፋለን። አሁንም አብራችሁ ቆዩ።
ሳሙኤል በኃይሉ ከነገሌ ቦረና ነው የመጣው። እናቱን ሊፈልግ ታሪኩንም አብረን እንሰማለን። በቅድሚያ እንኳን ደህና መጣ ወንድማችን።
እንኳን ደህና ቆያችሁኝ።
እስኪ ከእናትህ ጋር እንግዲህ በልጅነት እንደተለያያችሁ እናውቃለን። ታሪኩን እስኪ ከመጀመሪያ ጀምሮ አጫውተን።
ያው እንግዲህ እኔ ሳሙኤል በኃይሉ እባላለሁ። ሀረር ነው የተወለድኩት። እናቴና አባቴ ተለያዩ። ከዛ አጎቴ ወደ ነገሌ ቦረና ይዞኝ ሄደ። እንግዲህ የአባቴ ወንድም
አጎት ማለት የእናትህ ወይስ የአባት ወንድም?
የአባቱ
1981 ነው የተለያየ ነው ማለት ነው ከእናቴ ጋር።
ከእናትህ ጋር።
እናቴ ሙሉ አበበ ትባላለች። ሀገሯ ደቡብ ወሎ ደሴ ዙሪያ እና የእናቴ ቤተሰቦችንም አላቃቸውም።
አጎትህ ሲወስድህ ከማን ላይ ነው የወሰደህ?
ከአባቴ።
ስለዚህ የእናትህን ቤተሰቦች ሙሉን ነው የማታውቀው ማለት ነው።
አዎ፣ ያደግኩትኝ የአባቴ ቤተሰቦች ጋር ነገሌ ቦረና ነው።
አባትህ ስለ እናትህ የሚነግሩህ ታሪክ አልነበረም?
ነግሮኛል።
እሺ
ያው የደቡብ ወሎ ደሴ ዙሪያ ነች።
እሺ።
ከዛ ውጭ ብዙም መረጃ የለንም።
አሃ፣ ሄዶ ለመፈለግም በደንብ ቦታውን።
ቦታውን አናውቀውም። እንደዛ ነው።
ምናልባት እንግዲህ ከቤተሰብ የሰማው ታሪክ ይኖራል። እንዲሆኑ እንዲሆኑ ወይ መልካቸው ወይ ሁኔታቸው ወይ የምትገምተው ነገር ወይም ደግሞ እዚህ አካባቢ ታይተዋል የሚለው መረጃዎች የሰማቸው ካለ እስኪ ሙሉ ንገረን።
አዎ፣ 1984 ላይ አባቴ የቀድሞ የደርግ ወታደር ነው፣ ጦር ሰራዊት፣ እና 84 ላይ ተገናኝተው ነበረ እና ለምን አትሄድም ወደ ሀገርህ ብለው አድራሻ ከልክሏት ነበር። By the way የዛን ጊዜ ፎቶግራፍ ሰጥቷት ከዛ በኋላ አድራሻ ማለት እኔ እንዳትወስደኝ ማለት ነው። እንደዛ አድርጓል እሱ።
ስለዚህ አሁን አንተ በ7 ዓመትህ ነው ማለት ነው ከእናትህ ጋር።
አዎ
ታስታውሳቸዋለህ?
በደንብ፣ የ7 ዓመት ልጅ ነኝ።
የእናትህን በደንብ ታስታውሳቸዋለህ? የ7 ዓመት ልጅ ነህ። ከዛ በኋላ ይሄን ያህል ዓመት እንግዲህ በጣም ረጅም ዓመት ነው።
አዎ፣ 30 ዓመት።
ስለ 30 ዓመት ስለ እናትህ ምንም አልሰማህም። እዚህ አካባቢ ናቸው ምንም የሚባል ነገር አልሰማህም።
ምንም ምንም ምንም።
አባትህ አሉ በሕይወት?
አባቴ በቅርብ ነው ያረፈው 2009 ላይ።
2009 ላይ።
አዎ
ስለዚህ እንግዲህ እናትህን ልናገኛቸው የምንችለው ራሳቸው እናትህ ይህን ፕሮግራም ሲከታተሉት ወይ እናትህን የሚያውቁ ሰዎች ሲያዩት ፎቶግራፋቸው አለ እንግዲህ ያስታውሳሉ ብለን እናስባለን።
አዎ
ምክንያቱም የተወለድክበት ቦታ፣ ዓመተ ምሕረቱ፣ ታሪክ ሁሉ ግልጽ ስለሆነ እናትህ እንግዲህ እንደምትፈልጋቸው ካወቁ ይመጣሉ ብለን እናስባለን።
አዎ።
እንግዲህ በፎቶግራፉ ላይ የምትመለከቷቸው እናት ሙሉ አበበ ይሰኛሉ። ልጃቸው እኛ ጋር እንግዲህ እሳቸውን ለመፈለግ መጥተዋል። በጣም ረጅም ጊዜ ቢሆንም ከተለያዩ ግን እንግዲህ አሁን እንዲገናኙ እኛም እንፈልጋለን። ከታች ስልክ አለ። በዚህ ስልክ መረጃ እንድታደርሱን እኛም እንጠይቃችኋለን። ሳሙኤል ላንተ መልካም እድል ይሁንልህ።
አመሰግናለሁ።
ወደ ቀጣይ ባለታሪክ እናልፋለን። አብራችሁን ቆዩ።
ወደ ቀጣይ እንግዳችን አልፈናል። በቅድሚያ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንታወቅ ስምሽን።
ስሜ አበበች ገመቹ እባላለሁ።
እሺ አበበች፣ እንግዲህ እናትሽንና ወንድምሽን ለመፈለግ ነው የመጣሽው አይደለ?
አዎ፣
እስኪ ታሪኩን አጫውችን።
በ75 ዓመተ ምህረት ነው የተወለድኩት።
እሺ
የተወለድኩት ደግሞ ሙገር ሲሚንቶ ፋብሪካ እየሰራ እያለ ነው። እና እናቴ እሱ እንደነገረኝ እዛ ምግብ ለነሱ በዛ ካምፕ ውስጥ ሲኖሩ ምግብ ለነሱ ታበስል ነበር። እና ታላቅ ወንድሜ የእሱ ልጅ አይደለም፣ ግን ያው አብሮ ነበር። እና እኔና ታላቅ ወንድሜን ወስዳ ኦሎንኮሚ የሚባል ከተማ አለ፣ ከዛ ከሙገር ማለት ነው። እዛ እሱ ቤተሰብ ስላለው፣ ቤተሰብ ባለቤት ስላለው እዛ አስቀመጠች ታላቅ ወንድሜንና እኔን ማለት ነው።
እስኪ ስማቸውንም ንገሪኝ። ማን ይባላሉ አባትሽ?
አቶ ገመቹ አያኑ።
ገመቹ አያ።
አያኑ።
ስለዚህ አሁን የእሳቸውን ታሪክ ነው እየነገርሽን ያለው።
አዎ፣ loader operator ነበረ።
የሙገር ሲሚንቶ ፋብሪካ ባልደረባ ነበሩ
አዎ፣ መንገድ ነው የሚሰራው፣ የአውራ ጎዳና።
እንጂ የፋብሪካው ባልደረባ አይደሉም።
የፋብሪካው አይደለም። መንገድ ሲሰራ እዛ እየሰራ ነበረ
መንገድ ሲሰራ እሺ።
እሺ፣
እና loader operator ነው። እዛ ሲሰራ ነው የተገናኙት።
ከእናትሽ ጋር።
አዎ፣ ከእናቴ ጋር። ኦሎንኮሚ የሚባል ከተማ ሌላ ቤተሰብ አለው እና ወንድሜንና እኔን እዛ ወስዶ አስቀምጦን፣ ታናሽ እህት ያለች አሁን አረብ ሀገር ናት። እሷ ጋር ነበረች። ከዛ እሷን ይዛ መታ ወንድሜን ይዛ ሄደች። እዛ የእሱ ቤተሰቦች ጋር ማለት ነው። ቤተሰብ ትዳር ስላለው ከዛ እሱን ይዛ ሄደች። ከዛ በኋላ ይኸው የለችም። ወደ 39 ዓመት ማለት ነው። 75 ነው የተወለድኩት። የ2 ዓመት እያለሁ፣ እህቴ ደግሞ የ9 ወር ነው ያሉት። እንግዲህ ያ ማንም የለ።
የት ሄዱ ግን? ማንም የሚያውቅ የለም።
አንድ ጊዜ ጠይቄው ነበረ።
እሺ።
ስጠይቀው አንድ ጊዜ ለቀምት አይቻት ነበር፣ ከዛ በኋላ አላየኋትም አለኝ። ምንም መልስ አይሰጠንም።
አሉ በህይወት አባትሽ?
የለም፣ 10 ዓመቱ ማንም ምንም የሚያውቅ የለ።
ምንም ፍንጭም እዚህ ናቸው የሚባል ነገር አለ?
ይሄንንም አያቴ እናቴ የነገረችኝ ማን ትባላለች ምናምን ስላት አንዴ አንቺ ተወልደሽ ልጠይቅ ሄጄ ነበር አለች። እዛም በዛ በዛ ነው እንጂ ማንም የሚያውቅ የለም። እሱም የመለሰልን መልስ የለም ምንም ነገር።
የ9 ወሯ ታናሽሽም ያው የእናትሽ ልጅ።
የእናቴ ናት። አሁን ከእሷ ጋር በእናትም በአባትም አንድ ነን። ወንድሜ ግን ታላቄ የእሷ ነው፣ ከእሱ የማይወለድ ማለት ነው።
ፎቶግራፋቸው አለ?
የ father።
የእናትሽ የለም።
የእናትሽ የለም።
የለኝም።
ያው እሳቸው እንግዲህ የአባትሽን ፎቶግራፍ ሲያዩ ምናልባት ደግሞ ከእሳቸውም ምናልባት የሚወለዱ እህት ወንድም ሊኖራችሁ ይችላል።
ታውቃለች ብዬ አስባለሁ። እንግዲህ ሊኖር ይችላል።
ሰፊ ቤተሰብም ሊሆን ይችላል።
ስለዚህ እንግዲህ አሁን በጣም ረጅም ዓመት ለተለየሻቸው እስካሁን ላላገኝሻቸው እናትሽ መልእክት ይኖርሻል?
እናቴ ካለሽ አዳኑ ታደሰ ብንገናኝ ደስ ይለኛል።
እሺ፣
መልካም። ወይዘሮ አዳኑ ታደሰ እንግዲህ ልጆ በዚህ መልክ እየፈለገችው ነው። ስለዚህ ካሉ ወይም ደግሞ እርሳቸውን የሚያውቁ ማንኛውም ሰው እታች በተመለከተው ስልክ ቁጥር መረጃዎችን ልታደርሱን ትችላላችሁ ማለት ነው። መልካም እድል እንመኝልሻለን።
መልካም እድል።
ወደ ቀጣይ ባለታሪኮቻችን እናልፋለን። አብራችሁን ቆዩ። ቀጣዩ እንግዳችን ሮዛ ኃይለስላሴ ትባላለች። ከመቀሌ ነው የመጣችው እህቷን ልትፈልግ። በቅድሚያ እንኳን ደህና መጣሽ ሮዛ።
እንኳን።
እስኪ ስለ እህትሽ ታሪክ አጫውችን። መቼ ተለያያችሁ? እንዴት? ስሟስ?
ስሟ ሜሮን በረከት ትባላለች። ያው በአባት አንድ አይደለንም፣ በእናት ነው የምንገናኘው። ያው ልጆች እያለን ነው፣ ህፃን እያለን ነው። እሷ በሞግዚት ነበር የምታድገው። አጋጣሚ ሞግዚት
በምን ይቅርታ?
በሞግዚት።
በሞግዚት።
ነበረቻት።
እሺ፣ እሺ።
ከዛ ያው አባቴን እኔን ወሰደኝ። አብረን አልነበርም። አባቴ እኔ በአባቴ ጋር ነበር የማድገው፣ ከእናቴ ጋር ሳይሆን ማለት ነው። ከዛ እሷ በሞግዚት እያደገች አጋጣሚ ሴትዮዋ ትሞታለች።
ሞግዚቷ።
ሞግዚቷ ስትሞት አባቷ ይዟት ሄደ፣ ወሰዳት። እናታችን ከሞተች በኋላ ማለት ነው።
ልጅ ሆናችሁ እናታችሁ ከእናንተ ጋር አልነበሩ?
አዎ አልነበረችም።
ሁለታችሁም የተለያየ ቦታ ነበር የምታድጉት ነው ወይስ አባታችሁ
አዎ አንገናኝ፣ በልጅነታችን እንገናኝ ነበር። መታ ከእኔን ትወስደኝ ነበር እሷ ጋር።
ከእህትሽ ጋር ብቻ? እናትሽ ግን እህትሽ ጋር ትወስድሽ ነበር፣ ምክንያቱም የእናት ልጆች ናችሁ ሁለታችሁም።
አዎ አዎ።
እሺ።
ከዛ በቃ እናቴ ስትሞት ሞግዚቷም ስትሞት አባቷ ይዟት ሄደ።
እኔም ወደ መቀሌ ሄድኩኝ ማለት ነው።
የት ነው የተወለዳችሁት?
አዲስ አበባ።
አዲስ አበባ ነው የተወለዳችሁት። በልጅነትሽ ነው የሄድሽው መቀሌ?
ያው የ10 ዓመት እያለ።
አሁን ኑሮሽ እዛ ነው።
አዎ።
እህትሽ የምትፈለገው probably እዚህ አዲስ አበባ ልትሆን ትችላለች ብለሽ ነው አይደለ?
እህት እንዳላት
ታውቂ ይሆናል። እሱን አላውቅም።
የአንቺ ታናሽ ናት።
አዎ።
ፎቶግራፏም የለሽም?
የለኝም። የእናታችን ፎቶግራፍ ብቻ ነው ያለው።
የእናታችሁ ካለ ልታውቅ ትችላለች። የእናታችሁ ስም ማን ነው?
አበባ ገብረሕይወት።
አበባ
አበባ ገብረ። ያ ስለ አባታቸው ቅድም የጀመርሽው ነገር ነበር። ወርቅ ቤት አዎ፣ ስም አለው።
ነበረው ይባላል።
ወርቅ ቤት የሚታወቅ ቦታ እንደዚህ የሰማሽው ካለ ቶሎ መታወቅ ይችላሉ።
አይ አጎቴ ከዚህ በፊት አርፏል። አሁን እሱ ይነግረን ነበር። ወርቅ ቤት ነበረው አባቷ፣ እሱን የወሰዳት ምናምን ይለን ነበር።
የት ነበር ወርቅ ቤቱ?
የት እንደሆነ አዲስ አበባ ነው።
እዚሁ አዲስ አበባ።
አዎ።
መልካም። ያው ባለሙያዎችም የወርቅ ቤት ያላቸው ባለሙያዎችም ወይም ደግሞ ባለቤቶች እርስ በርስ ስለሚተዋወቁ ስማቸው ሲጠራ በቀላሉ ይገኛሉ ብዬ ነው።
አበባ ገብረሕይወት እንግዲህ የእናታቸው ፎቶግራፍ ነው በምስሉ ላይ የምትመለከቱት። እህት ልትፈልግ መታለች ሜሮን በረከትን። ሜሮን በረከት እንግዲህ እዚሁ አዲስ አበባ እንዳለች ነው የምታስበው። ምናልባት ይህን ፕሮግራም ስትከታተይ ከረጅም ዓመት በኋላ ቢሆንም እህትሽ ልትፈልግሽ ስለመጣች እንግዲህ እንድታገኛት ስንል እኛም እንጠይቃለን። ሜሮንን የምታውቁም በአጠቃላይ ከታች ባለው ስልክ መረጃ እንድታደርሱን ስንል እንጠይቃለን። መልካም እድል ሊሆንልሽ ላንቺም። እንግዲህ ወደ ቀጣይ ባለታሪክ እናልፋለን። አብራችሁ ቆዩ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
ወደ ቀጣይ ባለታሪኮቻችን አልፈናል። ከሆላንድ ነው የመጣ ወንድማችን፣ አጠገቡ ያለው ደግሞ ወንድማችን አንዳንድ ሀሳቦችን ለመጨመር የመጣ ነው። ጥላሁን ይባላል። ያው ቤተሰቦችን ማንንም አያውቅም። ያለውን ነገር ባጭሩ እንሰማለን ማለት ነው። Welcome.
Welcome.
ጥላሁን።
Thank you. Thank you.
ያንተ ስም ማን ነው?
ጥበቡ።
ጥላሁን እንግዲህ ከሆላንድ ነው የመጣኸው። ቤተሰቦችህን ለመፈለግ ታሪኩን የምታውቀውን ታሪክ በአጠቃላይ ንገረን።
I'm adopted from Ethiopia in 1980, 1979 Ethiopian calendar.
በ1979 እንደ ኢትዮጵያን አቆጣጠር በማደጎ የተወሰድኩት ከዚሁ ከኢትዮጵያ ነበረ። የሄድኩበት ሀገርም ኔዘርላንድ ነበር። አሁን እዚህ የመጣሁት ቤተሰቦቼን ለመፈለግ ነው።
So did you get some information about you documented?
I have a little bit information. My mother was a maid. She left me A maid.
A maid? Okay.
A Housemaid.
Housemaid?
Yeah.
ያለኝ መረጃ ይህ ነው። እናቴ የቤት ሰራተኛ እንደነበረች እናም ወልዳ ትታኝ የሄደችው እዛው የምትሰራበት ቤት ነበር። በመቀጠልም አሰሪዎቿ ኪዳነ ምሕረት ሕፃናት ማሳደጊያ ወስደው ሰጡኝ። የማውቀው ይህንኑ ታሪክ ነው። ሌላ ፋይል የለኝም፣ document የለኝም፣ ስምም የለኝም። ትንሽ ፍንጭ ብዬ የማስበው ከቤተ ክርስቲያን ያገኘሁት ወረቀት ነበር። ከቀበሌ 16 ወይም 11 ተገኝተሃል የሚል ነበር። ቀበሌ 16 ወይም 11ም ለመፈለግ ሞከርኩ፣ ግን ስለ ቤተሰቦቼ ምንም አላገኘሁም።
As her aunt. I found this in these papers. So in this area I have to search, and now I'm here to also help.
ጥበቡ እንግዲህ ጥላሁን በ1979 በ Ethiopian calendar adopt ተደርጎ ወደ ሆላንድ እንደሄደ እና እናቱ በቤት ሰራተኝነት ሰራ እንደነበረ ያለውን ታሪክ ነግሮናል። እና ኪዳነ ምሕረት የህፃናት ማሳደጊያ ድርጅት ነው ወይስ ከሱ በኋላ ያለውን ታሪክ ደግሞ አንተ ስለሱ የምታውቀውን እስኪ በደንብ ንገረን።
ስለ አንተስ እዛ ድርጅት ውስጥ ነው ያለው አሁን ወይስ ነበርክ?
እዛ እየሰራው ነው። ኪዳነ ምሕረት ካቶሊክ ህጻናት ማሳደጊያ ነው የሚገኘው ቀበና አደባባይ ጋር እዛው ካቶሊክ ቤተክርስቲያን አለ። የቆየ ድርጅት ነው። በጣም ከመጀመሪያዎቹ መካከል ነው የሚባለው በኢትዮጵያ ውስጥና በጣም የቆየ ነው። እሱ የሄደበት ሰዓት 1979 ማለት በ2 ዓመቱ ነው ሄደው ከዛ ድርጅቱ ገና እንደገባ።
የተወለደው በ77 ነው ማለት ነው።
እንደዛ አካባቢ እንደዛ አካባቢ ነው የሚሆነው።
በ2 ዓመቱ
ማለት ያኔ የነበሩት ሲስተር ማሴር ይባላሉ። እሳቸው የድርጅቱ ዋና ኃላፊ ናቸው። አሁን በህይወት የሉም። ግን ያኔ አብሮ ነበሩ። ግን አስተዳዳሪው የህፃናት ማሳደጊያው ሲስተር ማሴር ነው የሚባሉትና የሄደበት አሁን እሱ ከተናገራችሁት ከፍተኛ 13 11 ማለት የድርጅቱ መገኛ ነው። ሌላ ግን አድራሻ እሱ ትንሽ ፋይል ላይ የሚያሳየው ከፍተኛ 13 16 ይባላል። እዛው አቅራቢያ ነው ያለው። ቀበና አደባባይ ካለ በስተ ግራ በኩል ምናምን አካባቢ ነው የሚገኘው። አደባባይ እንደዛ መገናኛ ታክሲ መያዣ በኩል ያሉት ፍርድ ቤቱ ጋር ማለት ነው።
ስለዚህ ወደ 4 ኪሎ መንገድ ማለት ነው። እንደዚህ መኮረሚያው ላይ።
ፍርድ ቤቱ ጋር አለ። የየካ ፍርድ ቤት እዛ አካባቢ ነው። ከፍተኛ 13 16።
ስለዚህ ግምት ነው እንጂ ለኪዳነ ምሕረት ከመሰጠቱ በፊት ያለው ታሪክ፣ አሁን ለምሳሌ ቤተሰቦቹ ሊፈልግ ነው የመጣው።
ግምት ነው።
ቤተሰቦቹ እንደው ቢያዩት ይህን ፕሮግራም እሱ መሆኑን እንዴት ሊያውቁ ይችላሉ? ምን ምልክት አለ? ማለት ስለ ቤተሰቦቹ የምታውቁት ነገር አለ?
My family here. I don't have much information about that.
ስለ ቤተሰቦቼ እምብዛም መረጃ የለኝም። ከዚህ በማደጎ የተወሰድኩት ከሌላኛው ኢትዮጵያዊ ወንድሜ ጋር ነበር። የእናት የአባት ወንድም አይደለም፣ ኢትዮጵያዊ ወንድሜ ነው። የተወሰድነው አንድ ላይ ነበር። መረጃ ይቺው ናት። እናም ቤተሰቦቼን ማግኘትም መፈለግም ፈተና ሆኖብኛል።
Yeah, we do our best,
Your day will come, all right? Yeah.
I will do our best. Yes.
ሌላ የምትጨምረን ነገር አለ? ምናልባት እዛ document ላይ የተገኘ
ማለት እዚህ አድራሻ እንኳን ምንም የለም እኮ አድራሻ ግን አድራሻ እሱ አሁን ይመስለኛል ያኔ ሲመጣ ይሄ ከፍተኛ 13 16 ማለት በዛን ሰዓት ላይ ማህበር ነበረ እዛ አካባቢ ላይ።
ሁለተኛው ቀበሌ ጠቆምከው።
በማህበሩ በኩል ነው የመሰለኝ እሱ ወደ ወረቀቱ ላይ የሚያሳየውም እንደዛ ነው። ወደ ድርጅቱ የገባው በማህበሩ በኩል ነው፣ 16 አካባቢ የሚያስተዳድሩ ማለት ነው። ግን እንዴት ነው ከዛ ውጭ የሚደረግ የነበረው? አሁን እሱ ከወንድሙ ጋር ሄደው ከክበበ ፀሐይ ነው። ክበበ ፀሐይ ሌላ ቦታ ነው።
ወንድሙ ግን አይዋለዱም አይደል? የአንድ አባት የአንድ እናት አይደሉም።
አይ አንድ አይነት የትኛውም አሁንም እስቲ adoption ከመቆሙ በፊት እንዴት ነው የሚደረገው?
እንዲሁ አብረው ስለሚያድጉ ነው እንደሚባለው።
ከተለያዩ ሰዎች ከመረጡ ከሌላ ቦታም እዚህም ከመረጡ እሱ ከፍተኛ 13 11 ላይ የኪዳነ ምሕረት ሳለ ያ ልጅ ከዛ ይመረጣል፣ ከክበበ ፀሐይ ይመረጣል። ከዛ ቀጥታ ወደ ኪዳነ ምሕረት ይመጣል። ከኪዳነ ምሕረት ላይ process ኡ እስከሚያልቅለት እዛው ኪዳነ ምሕረት ይቆያል ማለት ነው።
ወንድሙ ሆኖ
እሱ እንዴት አወቀ አሁን እናቱ የቤት ሰራተኛ እንደሆነች ምናምን?
እሱ ደግሞ ምንድነው ወረቀት አለ። ወረቀት ላይ እንደ የተጻፈለት ይዞት የሄደ ወረቀት አለ እና እዛ ላይ ያሳያል የተጻፈ እንደዚህ እናቱ የቤት ሰራተኛ እንደሆነችና ያው
ምን ይላል?
ስሟ የለም።
በስሟን የለም አይገልጽም።
ስሙን ማን አውጣለት? የሱን ስም?
ጥላሁን ድርጅቱ ነው የሚያወጣለት ማለት ነው። የትኛውም ህፃን አሁን ለምሳሌ አሁን የእሱ ምንም እርግጠኛ የሆነበት ምንም ነገር የለም። ህፃን አሁን ቤተሰቡ የማይታወቅ ከሆነ ድርጅቱ ነው የሚያወጣለት። በቃ ያ ስሙ አይቀየርም። አሁን ይሄኛውም ስምም በእርግጠኝነት እዚሁ ድርጅት ውስጥ የወጣለት ነው ጥላሁን የሚለው ማለት ነው። በዛ ምክንያት መሰለኝ ጥላሁን የተጠራ ማለት ነው።
Okay. You can drop your message to your family.
Yes.
They may want this program, all right? Your dad, your mom, your relatives, all right?
Okay. እሺ። እሺ።
Yeah, you can drop here.
Okay. ሰላም እንዴት ነህ? I'm looking for you all my life. I don't know. I know you're somewhere there. I'm just looking. I don't know where.
ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሕይወቴን ሙሉ እኔ እናንተን ፍለጋ ላይ ነኝ። እናንተ ጋር ምን ተፈጥሮ እንደሆነ አላውቅም። ሕይወቴ ደስታ የለውም። ሕይወት ትርጉም ያጣብኛል። ብዙ ነገር ተሟልቶልኛል፣ ግን ምን ቢኖረኝ ያለ ቤተሰብ ምንም ነኝ። እናም ተስፋ አደርጋለሁ አገኛችኋለሁ።
Okay.
Yeah, brother Trump, we understand your feeling. Your day will come, brother.
Yeah.
We wish you all the best, all right?
God's hand. I don't know. አመሰግናለሁ።
የማንነት ጥያቄን የሚያህል በጣም ከባድ ነገር እንጃ የምድር ላይ ምናልባት ካሉት ከባድ ነገሮች አንዱ እሱ የማንነት ጥያቄ ይመስለኛል።
የማንነት ጥያቄ።
እና ጥላሁን ላይም የምናየው ስሜት ያንን ስሜት ነው። ምንም መረጃ ደግሞ አለመኖሩ ጉዳዩን ከባድ ያደረገ ይሆናል። ግን አምላክ ሁሌም እንደምንለው አምላክ ቀን አያልቅበትም። ይሄ ቀን የጥላሁን ሊሆን ይችላል። ስለዚህ የተገኘው መረጃ ኪዳነ ምሕረት ቀበና አካባቢ ያለ የህፃናት ማሳደጊያ እንደነበር፣ በቃ ከዛ ውጭ ያለው እናቱ የቤት ሰራተኛ እንደነበሩ ብቻ የሚገልጽ ነገር ነው። በሰው ዘንድ ሲታይ ምንም መረጃ ያለ አይመስልም። ግን በእግዚአብሔር ዘንድ በአምላክ ዘንድ ደግሞ ሁሉ ነገር ሙሉ ነው እና በጣም መልካሙን እንመኝልሃለን brother ጥላሁን። ወንድሜም ደግሞ አንተ መረጃውን ልትሰጥ ልታግዘው እዚህ ስለመጣህ በጣም በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
77 78 አካባቢ እንግዲህ ቀበና በሚገኘው ኪዳነ ምሕረት የህፃናት ማሳደጊያ ልጅ የሰጣችሁ በተለያየ ምክንያት እንግዲህ ወይም ደግሞ ከሌላ ቦታ ተገኝቶ አንዳንድ ጊዜ በፖሊስ ጣቢያ በኩል ተደርጎ ለአሳዳጊዎችም ለማሳደጊያ ድርጅትም ይሰጣል። በወቅቱ የነበረው አሰራሪያ ነው። ግን እናት ታውቂያለሽ፣ ይሄንን አባት እናት፣ በተለይ እናት ዘመኑ ሲነገር ጥላሁንን ስታዩ፣ መልኩን ስታዩ፣ ከለሩን ስታዩ፣ ሁኔታውን ስታዩ ይሄማ የኔ ልጅ ነው የምትይ እናት እንደምትኖሪ በጣም እናስባለን።
ቦታው ሲጠቀስ
እና እናታችን አንቺም እንግዲህ የጥላሁን ናፍቆት ከልጅ በላይ የእናት ነው። ግን በማንነት ምክንያት ያው እንዲህ እየሆነ ነው ያለው። ስለዚህ ታች በተመለከተው ስልክ ቁጥር ብቻ ማንኛውንም መረጃ እንድታደርሱን ስንል አደራ ለማለት እንወዳለን። ወደ ቀጣይ እንግዶቻችን እናልፋለን። አብራችሁን ቆዩ።
ቀጣይ እንግዶቻችን እንግዲህ እናት ልጃቸውን እህትም እህቷን ለመፈለግ ነው የመጣችው። እንግዲህ እንኳን ደህና መጣችሁ። መጀመሪያ እናታችን ስምዎን ማን እንበል?
እንኳን ደህና ቆያችሁ። ፈንታዬ።
ፈንታይ።
ፈንታዬ።
ፈንታዬማ
ዋላ።
ፈንታይ ዋለ።
እሺ።
እሺ።
ዝናሽ ገበያ።
ዝናሽ ገበያ።
ሸጌ ገባውን ለመፈለግ ነው የመጡት አይደለ? እናታችን ልጆ ናት። እስኪ ስለ ልጆ ያጫውቱን ታሪኩን። መቼ ነው የተለያያችሁት?
የተለያየንማ እኔ ክፍለ ሀገር ስላለው አሁን ይቺ እዚህ ናት ያለኝ። ደግሞ አንድ እህት አለቻት።
እሺ።
ይህች ታላቅ አሁን እዚህ ናቸው ያሉ።
እሺ።
እዚህ ሲኖሩ አሁን እነሱ
አይዞት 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 እማዬ አይዞት።
አይዞት አይዞት እማዬ።
እነዚህ ጋር ተቀምጠው አሁን ተቀምጣ ሲባል ይቺ ነፍሰ ጡር ነበረች። ሰው ቤት በማመን ሰው ቤት ከተተቻት። አሁን ፎቶዋን ነው ተቀብያለሁ ነው ያልሽ?
እኔ ላስረዳችሁ።
አዎ
እሺ እሺ።
እሺ ችግር የለም። የእሳቸውም የእናትነት ስሜታቸውን ይንገሩንና ከዛ ታስረጅናለሽ። አይዞት እሺ።
አሁን እዚያ ወደ ከተናት ላሉ አሁን ብመጥቼ ብል አቃተኝ፣ አቅሜ በላይ ሆነ፣ ሳለቅስ ኖርኩኝ። አሁን እነሱ ሲያቅታቸው ጊዜ ብለው ብለው በቀደም ላኩብኝ። 3 ቀን ተጉዤ መጣሁ በመኪና የምታዩት በዚህ በጦርነት ጊዜ ልሙት እሷ እንኳን ሞታለች ሞታለች ብዬ ተነስቼ መጣሁኝ።
ስንተኛ ልጅዎት ናት?
ሶስተኛ ናት።
ሶስተኛ ልጅ ናት።
ትንሽ እነዚህ ትንሽ
እስኪ አንቺ በደንብ አጫውችን እስኪ ታሪኩን።
እሺ፣ እኔ ጋር ነበረች፣ ወደ ኦሮሚያ ክልል ነበረች እና ከኦሮሚያ ክልል አመጣናት።
እሺ።
ሰው ቤት ማለት ነው። እኛ ጋር መጣለች። አመጣናትና ሰው ቤት አስገባዋት። እኔ ሳስገባት ወጣት ናት የወሰደቻት፣ ጸይም ያለች ነፍሰ ጡር ናት። እና የኔ መታወቂያ ኮፒ አድርጋ ወሰደች። የኔ ነገ አመጣልሻለሁ አልቀርም ብላኝ በሀቀኝ በእምነት ሰጠዋት ከደላለው ጋር ማለት ነው። እሺ ብዬ እኔም ግማሽ መንገድ ሸኘዋትና ተመለስኩኝ። ባያት አትልካትም፣ ባያት አትልካትም፣ ምንም ልትልካት አልቻለችም። እና መታወቂያ እንትን ፎቶዋን ኮፒ እያደረኩኝ በየሰፈሩ መለጠፍ ጀመርኩ።
የት ሰፈር ነው የወሰደቻት?
መካኒሳ አቦ ነው
ቆይ የት ሰፈር ነው የወሰደቻት?
መካኒሳ አቦ።
መካኒሳ አቦ።
መካኒሳ አቦ።
ቤቷን አላየሽውም?
ቤቷን አላየሁትም።
እሺ።
ሰው ቤት ነው ያስገባሻት አይደለ?
ሰው ቤት ነው ያስገባኋት።
መቼ ነው?
2008 ላይ።
2008 ላይ። ከዛ በኋላ ሰው ቤት ካስገባሻት በኋላ ከዛ ቤት መውጣቷም እዛ ትኑርም አታውቂም።
አላውቅም።
ከወሰደቻት ሴትዮዋ ጋር ስልክ አልተለዋወጣችሁም?
ስልክ አልተለዋወ ስልኩን ደወልኩልሽ ወደ ስልክሽ አለችኝና ሳየው ስልኳም የለም መታወቂያ።
ሳትቀበያት ነው ሰተሻት የተለያያችሁት ማለት ነው።
እቤት መታ ነው የወሰደቻት እኔ ጋር። እኔ ቤት መታ ነው ከደላላው ጋር የወሰደቻት።
ደላላውስ?
ደላለውንም ፖሊስ ጣቢያ ወሰድኩት፣ ብዙ ቦታ ወሰድኩት፣ ሴቶችና ህፃናት መብት ወሰድኩት። ምንም አውቀው ነገር የለኝም፣ እኔ አየር ባየር ነው የምሰራው አለኝ። ቢያንስ በዛን ሰዓት 12 ዓመት ምናምን ይሆናታል ስትገባ ማለት ነው። 12 ዓመት 13 ዓመት ይሆናታል።
በቤት አገልጋይነት የወሰደቻት ስሟን ምናልባት ነግራሻለች?
አዎ ስሟንም አልነገረችኝም። እና ስልክ ቁጥር ደወልኩልሽ አለችኝ። ወደ ስልኬ ሳየው የለም።
ደላላው ግን እንዴት ቤት ይዟት መጣ? አንቺ ነግረሽ ነው? እንዴት ይዟት መጣ? በምን አወቀ?
ለደላላው አዎ፣ ሰፈር ውስጥ ነው ያለው ደላላው።
እሺ።
ቡልጋሪያ አደባባይ ላይ ነው እና ደላላ ቦታው እዛ ነው።
እሺ።
ለደላላ ነግረን ነው የሚያስገቡት ማለት ነው። እና ይዞ መጣ ሲያገኝ።
ታዲያ እሱም ስልክ የለውም።
እሱም ስልክ የለውም። እኔ አየር ባየር ነው የምሰራው አለኝ። ስልክ የለውም እሱ።
መልእክት ይንገሯት ስለ ልጇ እማዬ።
ምኑ እነግራታለሁ?
እናቴ መችስ ያልወለደ የለ እዚያው ጉረቤት የሆነስ የሚያፈላልጎ መችስ አለች። መላእክቷ ቢመጣልኝስ ምን ነበረ?
ነፍሰ ጡር ነበረች የወሰደቻት ሴትዮ። እውነት መቼም ወልዳ ይሆናል፣ በልጅሽ ታገኘዋለሽ። እና እህቴን እባክሽ መልሽልኝ። እናቴ እያለቀሰች ነው፣ ደካማ ናት። ከክፍለ ሀገር ድረስ ነው የመጣችው። በእግዚአብሔር ስም፣ በእግዚአብሔር ስም እህቴን መልሽልኝ።
ልጄ መልሽልኝ እናቴ እባክሽ እባክሽ።
እዚህ ጋር አባት የለንም፣ እናታችን ደክማለች፣ አባታችን በሕይወት የለም። እህቴ ካለሽም በሕይወት ለእኛ ስትይ፣ ለእኛ ስትይ፣ ለእናትሽ ስትይ እባክሽ ፈልጊንና እኔ አዲስ አበባ ብላ ከጓደኛዋ ጋር ነው መታ የወሰደቻት።
በሕይወት እናቴ ያለች
እና መቼም ወጣት ነሽ፣ በእግዚአብሔር ስም እንደው በእግዚአብሔር ስም እግዚአብሔርን የምታምኝ ከሆነ እህቴ መልሽልኝ። እዚህ ጋር ለእናቷ ስትይ፣ ለእናቷ ስትይ መልሽልኝ። መቼም በልጅ ታገኘዋለሽ። እና የምታዩዋትም ካላችሁ ጉረቤትም ካላችሁ በእግዚአብሔር ስም፣ በእግዚአብሔር ስም ለእናቷ መልሱ እባካችሁ።
በእግዚአብሔር እናት
አየን የምትሉ ለእናቷ ይኸው አለች በሉልን። አሁን በጦርነት መካከል ነው እዚህ የመጣችው። እባክሽ እባክሽ ካለሽ አለው በይን፣ አለው በይን። በእግዚአብሔር ስም የምታዩም ሰዎች በእግዚአብሔር ስም
ጉረቤት የሆናችሁ እናቶቼ እባካችሁ፣ ኧረ እባካችሁ ልጄን ብቻ ነው የምፈልገው፣ ሌላ ነገር ምለው የለኝም።
የወለደ ያውቀዋል፣ የወለደ ያውቀዋል።
ልጄን ብቻ።
ወላድነት ከባድ ነው። እባካችሁ እባካችሁ።
አይዞት እሺ እናታችን።
አይዞትም። መታወቂያ፣ አድራሻ፣ ስልክ እንደዚህ አይነት የመሳሰሉት ነገሮች ያዙ የሚባለው ወዶ አይደለም። እንደዚህ አይነት ነገሮች ሲከሰቱ ቶሎ ለማግኘት ለፖሊስም ስለሚያግዝ ነው። ስለዚህ በዚህ መልኩ የ12 ዓመት ልጅ ነው እንግዲህ የወሰድሽው። ስለዚህ እናት በዚህ ሁኔታ ናቸው ያሉት። በቤት አገልጋይነት የወሰድሽው ልጅ ይህን ፕሮግራም ስታይ በደንብ ትዝ ይልሻል። ስለዚህ የት እንዳለች በተለይ በተለይ አንቺ መረጃ እንድታደርሽን አደራ ለማለት እንወዳለን። ፎቶግራፉ ላይ የተመለከተችውን ያገኛችሁ ሁሉ እታች በተመለከተው ስልክ ቁጥር መረጃ እንድታደርሱን እንጠይቃለን። ዛሬ ለቀረቡት ለሁሉም መልካም እድል እንመኛለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።